ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንደምን አላችሁ? እግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። የዘጸአት መጽሐፍ ጥናታችንን ወደ ማገባደዱ ደርሰናል። ዛሬ መጨረሻውን 13ኛውን ክፍል ቤተ መቅደሱ የሚለውን እንመለከታለን። ባለፉት ጊዜያት እግዚአብሔር ከግብፅ ሕዝቡን ይዞ የወጣበትን የጉዞ ታሪክ መውጣት የሚለውን እየተመለከትን የዛሬ የመጨረሻ ክፍል ላይ ደርሰናል። ባለፈው ሳምንት ሙሴ ከእግዚአብሔር ጋር የነበረውን የወዳጅነት ግንኙነት እንዴት እንዳደገና የሙሴ ፊት እስኪያበራ ድረስ ወደዛ ደረጃ እንዴት ከፍ እንዳለ የተመለከትንበትን ክፍል ተምረን ነበር የተለያየ። ዛሬ እግዚአብሔር ከሕዝቡ ጋር ወደ በለጠ የግንኙነት ደረጃ ለማደግ ያቀደውን የተለየ ዕቅድ የምንመለከትበት ክፍል ነው። ዘጸአት ምዕራፍ 40 34 እና 38 ላይ ያለውን የመታሰቢያ ጥቅሳችንን በማንበብ ወደ ጸሎት ነው የምንሄደው። የመታሰቢያ ጥቅሱን በጌታ ስም አነባለሁ። ደመናውም የመገናኛውን ድንኳን ከደነ፣ የእግዚአብሔርም ክብር ማደሪያውን ሞላ። ቁጥር 38 በመንገዳቸውም ሁሉ በእስራኤል ቤት ሁሉ ፊት የእግዚአብሔር ደመና በማደሪያው ላይ በቀን ነበረና እሳትም በሌሊት በዚያ ላይ ነበረና ይላል። ይህን ክፍል በዋና ሐሳብ ይዘን የዛሬውን ክፍል ጥናታችንን እንቀጥላለን። እንደቀደመው ሁልጊዜ እንደምናደርገው በጸሎት እንጀምራለን። ወንድማችን ደጀኔ ገብሬ ጸሎት ያደርግልናል። ከዛ በኋላ ፕሮግራማችንን አብረን እንቀጥላለን። አብረን እንጸልይ።
እንጸልይ። የዘላለም አባት እግዚአብሔር፣ ስለዚህ መልካም ጊዜ ክብርና ምስጋና ለአንተ ይሁን። እነሆ ላለፉት 12 ሳምንታት ስታስተምረን እግዚአብሔር ስትባርከን ስለነበረ የእስራኤልን ሕዝብ ከባርነት ከጨለማ ነፃ አውጥተህ ማርና ወተት ወደምታፈስበት ወደ ከነዓን ምድር እግዚአብሔር ሆይ ተሸክመሃቸው እንዳደረስክ እኛንም ከዚህ ምድር ጨለማ ዓይን ወደ አላየው ጆሮም ወደ አልሰማው እጅግ ድንቅ ወደ ሆነው ወደ አንተ መንግስት ልታስገባን ጌታ ሆይ ከኛ ጋር ስለሆንክ እየመራህን ስለሆነ እያስተማርከን ስለሆነ መሐሪና ቸር አምላክ ስለሆንክ ኃጢአታችንን በብዙ የሕይወት ዘመናችን ሁሉ ይቅር ብለህ እስከዛሬ ስላደረስከን እናመሰግናለን። አሁንም ጌታ ሆይ በዚህ ሳምንት በምናጠናው ትምህርት ያንተ መገኘት እንዲሆን መንፈስ ቅዱስ ከኛ ጋር እንዲሆን የኛ እውቀት ሳይሆን ያንተ ጸጋ እንዲበዛልን እንለምናለን። አንደበታችንን በመንፈስ ቅዱስ እንድትነካ እንለምናለን። ይህንን የሚሰሙ ጆሮች ሁሉ በልጅ በኢየሱስ ክርስቶስ ስም የተባረኩ ይሁኑ። ሰምተን ዝም ማለት ሳይሆን ሰምተን ለሌሎች ብርሃን እንድንሆን እርዳን። በኢየሱስ ስም አሜን።
ጌታ ይባርክ። የዛሬውን ክፍል ከኔ ጋር አብረውኝ ከእናንተ ጋር የሚካፈሉ ወንድሞችና እህት አሉ። እነሱን በማስተዋወቅ ፕሮግራሙን እንጀምራለን። ጸሎት ያደረገልን ወንድማችን ደጀኔ ገብሬ ከገርጂ ሰባተኛ ቀን አድቬንቲስት ቤተክርስቲያን፣ እህታችን ሐሴት ዮሐንስ እንዲሁም ከገርጂ ሰባተኛ ቀን አድቬንቲስት ቤተክርስቲያን የቤተክርስቲያናችን ሽማግሌ የሆኑት ደግሞ ዶክተር እንደሻው ሀብቴ በመካከላችን አሉ። እኔም ምንተስኖት ደስታ ፕሮግራሙ በመምራት ከእናንተ ጋር አብረን እንዘልቃለን። ቤተ መቅደስ በተለይ ቀደም ሲል እንደተናገርኩት የግንኙነት መሰረት አይደለ? በጣም የሚገርመው እግዚአብሔር ከሰዎች ልጆች ጋር በሰው ልጅ ታሪክ በሙሉ ግንኙነት ለማድረግ መንገዶች ሲፈልግ ነው የምንመለከተው። ገና ወደ ዘፍጥረት ስንሄድ አዳምና ሔዋን እንኳን ከእግዚአብሔር ጋር በቃ የሚያጓጓ ምሽት ጊዜ አይደል፣ የማለዳ ጊዜ ነበራቸው። ነገር ግን ኃጢአት በሰሩ ጊዜ ሰው ከእግዚአብሔር ሸሸ። ኃጢአት ምን ያህል ክፉ ነው! ግንኙነትን ምን የሚያደርግ የሚበጥስ፣ የሚያበላሽ፣ የሚያሻክር። እግዚአብሔርም ወደ ኤደን ተመለሰ። አዳም አዳም ወዴት ነህ? የእግዚአብሔር የመጀመሪያ እርምጃ ሰውን እንደገና የተቋረጠውን ግንኙነት ለመመለስ በሚያደርግበት ሂደት ውስጥ የምንመለከተው። የእስራኤል ሕዝብም እኮ እንደዚሁ ነበር አይደል? ለስንት ዓመታት? ከ400 ዓመታት በላይ በግብፅ በባርነት በቀንበር ተይዞ ነበር። አሁን እግዚአብሔር ግንኙነት ለማድረግ ሲፈልግ ሕዝቡን መጀመሪያ ምን ማድረግ ነበረበት? ነፃ ማውጣት ነበረበት። አንድ እውነት አለ፣ አንድ ቁም ነገር አለ። ሰው ከእግዚአብሔር ጋር ግንኙነት ማድረግ የሚችለው ነፃ ከወጣ በኋላ ብቻ ነው። ነፃ ከወጣ በኋላ ብቻ። እየሸሸ እየተደበቀ ከእግዚአብሔር እየኮበለለ የሚሄድን ሰው እግዚአብሔር ሊከተለው ይፈልጋል። ነገር ግን ከእግዚአብሔር ጋር ግንኙነት ለማድረግ ያዳግታል። በእስራኤል ውስጥ የተመለከትነውም ይሄ ነው። የእስራኤል ሕዝቦች ከቀንበር ከባርነት ነፃ ወጡ። አሁን እግዚአብሔር በደመና አይደል? ቅድም ያነበብነው የመግቢያ ጥቅስ በቀን በደመና በሌሊት ደግሞ በእሳት አምድ ይመራቸው እንደነበረና የእግዚአብሔር ሀልወት የእግዚአብሔር መገኘት አሁን የእግዚአብሔር presence በመካከላቸው እንደነበረ የእስራኤል ሕዝብ ያውቃል። ግን ደግሞ እግዚአብሔር የበለጠ ከሕዝቡ ጋር ለመገናኘት ባለፈው ሳምንት ያጠናነው ጥናት ላይ የመገናኛ ድንኳን እንዲሰራ አይደል? ሁሉም ወደ እግዚአብሔር። አሁን ግን እጅግ ከፍ ያለ ነው። ቤተ መቅደስ የክርስትና መሰረት ነው። የደህንነት መሰረት ነው። የእምነት ሁሉ መሰረት ነው። ቤተ መቅደስ ስሩልኝ ሲል እግዚአብሔር ምን ሊያደርግ ነው? በመካከላቸው ለመገኘት ለማደር። አማኑኤል እግዚአብሔር ከኛ ጋር አይደል? ስለዚህ የእግዚአብሔር የግንኙነት level ከሰፈሩ ውጭ የተሰራው የመገናኛ ድንኳን አሁን ወዴት መጣ? ቤተ መቅደሱ በመካከላቸው በሰፈራቸው መካከል። እግዚአብሔር እንዴት አይነት አምላክ ነው! ዛሬም ሰውን በመፈለግ እግዚአብሔር ዘውትር ዘውትር በመካከላችን ሊገኝ ይመጣልና እንደው ሁልጊዜ ከእግዚአብሔር ጋር የምንገኝ ሰዎች እንድንሆን እግዚአብሔር ይርዳን። ወደ መጀመሪያው ሀሳቦች እና ወደ ውይይት ጥያቄዎች ስንሄድ ቤተ መቅደሴን ስሩልኝ ከማለቱ በፊት እግዚአብሔር በዘጸአት ምዕራፍ 35 የመጀመሪያዎቹን ቁጥሮች አነብና ጥያቄ መጠየቅ እፈልጋለሁ። ሙሴም ምዕራፍ 35 ከቁጥር 1 የእስራኤልን ማህበር ሁሉ ሰብስቦ እንዲህ አላቸው ይላል። እግዚአብሔር እንድትፈጽሟቸው ያዘዛችሁ ነገሮች እነዚህ ናቸው። 6 ቀን ስራ ይሰራል፣ በሰባተኛው ቀን ግን ለእግዚአብሔር የሰንበት ዕረፍት የተቀደሰ ቀን ይሆንላችኋል። በዕለቱ ማንኛውም አይነት ስራ የሚሰራ ቢኖር ሞት ይገባዋል። በሰንበት ቀን በማናቸውም መኖሪያዎቻችሁ ውስጥ እሳት አታንድዱ ይላል። ከግንኙነት ጋር እንድናነሳው ፈልጌ ነው። እንደው አንደኛ የመጀመሪያ ጥያቄ ሰንበት ብዙ ጊዜ ሲነሳ ወደ ብዙዎች አእምሮ የሚመጣው የማን ሰንበት ነው? የአይሁዶች ሰንበት ይላል። እንደው የአይሁዶች ሰንበት የሚባል አለ ወይስ የሰንበት ጌታ እግዚአብሔር ነው? አይ ነው። ግን የአይሁዶች ሰንበት የሚለውን እንዴ ሀሴትን ነው የምጠይቅሽ። የአይሁዶች ሰንበት የሚለውን እንዴት ትመለከችዋለሽ? ሌላው ደግሞ እንደው ሰንበት ዋና መልእክቱስ ምንድን ነው? ወይም ደግሞ ስለ ግንኙነት ነው እያነሳን ያለ ነው። እንደው ሰንበት ከእግዚአብሔር ጋር ላለን ግንኙነት ምን ያህል አስፈላጊ ነው? እነዚህ ነጥቦች እስቲ እንደ መነሻ ሀሳብ አድርገን ውይይት እንጀምራ።
እሺ፣ እግዚአብሔር ይመስገን። ስለዚህ ጥናታችን ከአንደኛው ሰንበት ትምህርት ጀምሮ 13 ላይ ነን ዛሬ almost እየጨረስነው ነውና አስተውላችሁት ከሆነ በእያንዳንዱ ጥናታችን ውስጥ ግንኙነትን ነው እያየን የመጣ ነው። ከመጀመሪያው እግዚአብሔር ከሙሴ ጋር ነበር መጀመሪያ የተገናኘው። አንተ ቅድም በደንብ እየገለጽከው ነበር አካሄዱንም ጭምርና ህዝቡን ለማውጣት የሄደበትን መንገድ እናያለን።
ሙሴ ሊገናኝ ወደ ሚዲያ መጣ።
አካሄዱ በማን በኩል ሆነ? ሙሴን መረጠው። Even ከሙሴ ጋር የነበረውንም ወሬ አይተነዋልና ግንኙነት ግንኙነት ግንኙነት። ሰንበትም በባለፈው ጥናታችን ገልጸነዋል። ምንድነው ያልነው? ሰንበት ከትእዛዛቱ መካከል አንዱ ነው አይደለም? ያ ትእዛዝ ምንድነው ብለናል? ስጦታ ነው። ስጦታ ምን ያደርጋል ብለናል? ግንኙነትን ያጠናክራል። So እግዚአብሔር ዋና ዓላማው ዛሬም ወደፊትም ትናንትም አንድያ ልጁን እስከ መስጠት ድረስ ፍቅር ነው። ፍቅሩ ደግሞ base ኡ ምንድን ነው? እኛና እነሱ እርሱ እንድንገናኝ መገናኘት ነው። ስለዚህ ሰንበት የሚለው ቃል አብዛኞቻችን ጭንቅላት ላይ ያለው እንዴት ነው? አብዛኛው ህብረተሰብ በቀን ይወክለዋል። ሰንበት ግን ትክክለኛው definition ብዬ እኔ የማምነው እንደው የእግዚአብሔር በህይወታችን መገኘት ነው። ግንኙነት ብለነዋል አይደለ? ቅድም አንተ ገልጸኸዋል። እግዚአብሔር እስራኤላውያንን ምን ማድረግ ነበረበት? መጀመሪያ ላይ ነፃ ማውጣት አለበት አይደለ? ሰንበትን ደግሞ እግዚአብሔር ሲሰጠን ካሉብን ነገሮች ነፃ ወጥተን እሱን እንድናገኘው ነው።
መሰረቱ ይሄ ነው ብዬ ነው የማምነውና አይሁዳውያን ላልከው አስተውለነው ከሆነ እንደውም ሰንበት የሚለው ቃል የቱ ጋር ነው ያለው?
ገና ዘፍጥረት ምዕራፍ 2።
Thank you። ዘፍጥረት ምዕራፍ እግዚአብሔር የሰራውን ስራ ሁሉ ፈጸመ ይልና ከዛ ሰንበትን ነው mention የሚያደርገው እዛ ቦታ።
ከሰራው ስራ ሁሉ አረፈ፣ ባረከ፣ ቀደሰ። ቀደሰ ማለት ለየ ነው አይደል?
Of course ለየ፣ ባረከው፣ ቀደሰው።
በልዩነት ከእግዚአብሔር ጋር የምንገናኝበት።
ትእዛዝ አይደለም። አስተውለነው ከሆነ እራሱ አርፎበታል። ብዙ ሰዎች እንደዚህ አንዳንዴ ከሌላ እምነቶች ጋርም ስናወራ የምናየው ነገር ምንድን ነው? እግዚአብሔር ራሱ እንዳረፈበት ነው። መጽሐፍ ቅዱሳችን ራሱ ምን ይለዋል? ብትወዱ ትእዛዜን ጠብቁ ይላል አይደለ? እግዚአብሔርን የምንወድ ከሆነ አንዱ ትእዛዝ ይሄ ነው። ስለዚህ ግንኙነትን እግዚአብሔርን ማግኘት ስንፈልግ አንደኛው መንገድ ይሄ እንደሆነ ነው። እግዚአብሔር ቤተ መቅደስን የሰራው ከምን ቀጥሎ ነው? ከተገናኙ በኋላ ነው አይደለ? እግዚአብሔር አምላክ አስተውለነው ከሆነ step አለው የሚያደርግ። ይሄ በሰውኛ የምናስበው ሳይሆን አካሄዱ የቀና ነው። በጣም ነገሮችን አርቆ ነው የሚያየው እና ቤተ መቅደስ ከመውረዱ በፊት ህዝቡ ምን መሆን አለበት? ከእርሱ ጋር መገናኘት አለበት። የእስራኤል ያ ሁሉ ጉዞውም እኮ አንዱ ምክንያት ምንድን ነው? የበለጠ እሱን እያወቁ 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 እየተጣበቁ እንዲሄዱ ነው። ይወድቃሉ፣ ይነሳሉ፣ ያነሳቸዋል፣ ያስተውሉታል። ስለዚህ አንደኛ እግዚአብሔር ምንድን ነው ብለናል? ሁሌም ነገሮችን አዘጋጅቶ ነው የሚያደርገውና ይበልጥ ወደ እርሱ እንድንቀርብ አንዱ መንገዳችን ዋናው ማለትም እንችላለን ሰንበት ነው። ስለዚህ ቤተ መቅደስ ምናልባት በአካል የምንገናኝበት ሊሆን ይችላል። ይሄ ግን በመንፈስ እግዚአብሔርን የምናገኝበት በህይወታችን ውስጥ የእግዚአብሔር መገኘት ዋናው ማዕከል ሰንበት እንደሆነ ነው የምናየው። ሁለተኛው ደግሞ ምንድን ነው? የሰማይ taste ነው፣ ጣዕም ነው፣ ቅምሻ ነው። Thank you። ቅምሻ የሚለው በደንብ ነው የሚገልጸው። እንደውም ቅምሻ ስንል ምንድን ነው? የሆነ የምንመገበው ነገር ቀጣይ አለ አይደለ? ያ ቅምሻ ሲጣፍጥ ለዛ ነገር ይበልጥ ነው የምንጓጓ አይደለ?
ለዘላለም የምናርፍበት ልምምዳችን በሰማይ ያለው፣ በምድር ደግሞ እሳት እንኳን አይንደድ ያለው አላ ለሚያስፈልገን basic need እንኳን የምንወጣበት የምንደክምበትን ያንን ሁሉ ትተን በእግዚአብሔር ፊት quality time የምናሳልፍበት ሰማያዊ ቅምሻ ነው።
ቅምሻ። ስለዚህ ያንን እንድናጣጥም እንደውም እግዚአብሔር ምን ያህል ደግ እንደሆነ ነው የምናየው። ያቺን ጣዕም እንኳን እንድናይ አስቦልን እንደሰጠን ነው የምናየው እዚህ ሰንበት ትምህርት ላይ። እና ዛሬ ወደኛ ህይወት ስናመጣው ማስተዋል ያለብን በዚህ መንገድ ነው። ዝም ብሎ መጠበቁ ቤተክርስቲያን መሄዱ ሳይሆን ቀድሞ ነፍሳችን ውስጣችን ስለ ሰንበት በዚህ መንገድ ከእግዚአብሔር ጋር መገናኘት አለበት።
የሰንበት መልእክት እግዚአብሔር ፈጣሪ ነው። እግዚአብሔር መንግስት አለው። የእግዚአብሔር መንግስት ቅምሻ ነው ስንል ደግሞ ያ ዋናው ይመጣል፣ ዋናው ይመጣል። ከዛ ባለፈ ደግሞ በሰንበት ወደ እረፍት አይደለ የተገባው ሰው ደህንነት ወይም ማረፍ የሚቻለው ሁሉን የእግዚአብሔር ከሰራ በኋላ አይደል ወደ እረፍት ሰውን ያስገባው። ሰው ደህንነታችን በክርስቶስ ከተፈጸመ በኋላ ወደ እረፍት የምንገባበት ነው። ማንም ምንም አስተዋጽኦ ያላረገበት ዓለም ላይ ነው አዳምና ሔዋን የገቡት አይደል? ሰው ደህንነታችንም የተፈጸመው በራሱ በእግዚአብሔር ነው የሚል ሐሳብ ነው ያለው። Anyways እንግዲህ ሰንበት ይሄ መልእክት አለው። ከዚህ መልእክት ቀጥሎ ቀጥታ የምንገባው ቤተ መቅደስ ወደሚለው ሐሳብ ነው። ሰዎቹ ሁሉ በእግዚአብሔር እንዲያርፉ ትእዛዝ ሰጠ። ትእዛዝ ሰጠ። ከባድ ትእዛዝ ነው። የሚሰራ እንኳን ሊሞት ይገባዋል። በቃ ምን ያህል እግዚአብሔር serious እንደሆነ ነው የሚያሳየው። ከዛ በኋላ ወደ ዘጸአት ምዕራፍ 35 ከ4 ጀምሮ ያለውን አልፎ አልፎ የተወሰኑትን አነባለሁ። አድማጭ ተመልካቾቻችን ከ4 ጀምሮ እስከ 36 እንዲሁም ምዕራፍ 36ን የሚቀጥለውን ቁጥር ደግሞ የተወሰነውን እንዲሄዱ ጋብዛችኋለሁ። እኔ ግን አልፎ አልፎ አንዳንድ ነጥቦችን አነባለሁ። ምዕራፍ 35 ቁጥር 4 እና 5ን አነባለሁ። እንደዚህ ይላል። ሙሴ ለእስራኤላውያን ማህበረሰብ ሁሉ እንዲህ አላቸው። እግዚአብሔር ያዘዘው ደግሞ ሌላው ትእዛዝ ይሄ ነው። ካላችሁ ንብረት ሁሉ ለእግዚአብሔር መስዋዕት አቅርቡ። ፈቃደኛ የሆነ ማንም ለእግዚአብሔር የወርቅ፣ የብር፣ የነሐስ መባ ያምጣ። ቁጥር 10 ላይ ደግሞ ላንብብ። በመካከላችሁ አሁን ቅድም የቁስ ነው። ቁጥር 10 ደግሞ በመካከላችሁ ጥበበኛ የሆኑ ሁሉ መጥተው እግዚአብሔር ያዘዘውን ስራ ሁሉ ይስሩ። አሁን ደግሞ የ kind ነው አይደል? ቅድም በቁስ የቀረበ ነው። አሁን ደግሞ የስራ በቃ ባላቸው ችሎታ ሁሉ ደግሞ እግዚአብሔርን እንዲያገለግሉ ነው። ቁጥር 21 ደግሞ ሄጄ አነባለሁ። ፈቃደኛ የነበረና ልቡ ያነሳሳው ሁሉ በመምጣት ለመገናኛ ድንኳን ስራ፣ ለአገልግሎት ሁሉ፣ ለተቀደሱ ልብሶች የሚሆን ለእግዚአብሔር መባ አመጡ። ቁጥር 25ን ደግሞ ወርጄ አነባለሁ። ጥበበኛ የሆኑ ሴቶች ሁሉ በእጃቸው ፈተሉ፣ የፈተሉትን ሰማያዊ፣ ሐምራዊ ወይም ቀይ ማግ ወይም ቀጭን በፍታ አመጡ። አሁን ሰዎች በጥበባቸው ያገለገሉ እንደሆነ የሚያሳይ ነው። ቁጥር 31ን ደግሞ እንደገና አነባለሁ። በጥበብ በችሎታና በእውቀት በማናቸውም አይነት ሙያ የእግዚአብሔርን መንፈስ ሞልቶበታል ይላል። ይሄ ከእስራኤል ወገን ከይሁዳ ነገድ የሆነ የኡር ልጅ ባስልኤልን እግዚአብሔር ከመረጠ በኋላ የተናገረ ነው። የእግዚአብሔርን መንፈስ ሞላበት ተብሎ ይላል። የሚቀጥለውን ደግሞ ቁጥር 36ን ከ5 እስከ 7 አንብቤ አበቃለሁ። ሙሴም ሕዝቡ እግዚአብሔር እንዲሰራ ላዘዘው ስራ ከበቂ በላይ እያመጡ ነው አሉት። ከዚያ ሙሴ ትእዛዝ ሰጠ። ይህንንም ቃል ወደ ሰፈሩ ላኩ። ማንም ወንድ ወይም ሴት ለመቅደሱ ሌላ ምንም ስጦታ ማድረግ የለበትም። ስለዚህ ሕዝቡ ትርፍ እንዳያመጡ ተከለከሉ። ምክንያቱም ስራው ሁሉ ለማከናወን በእጃቸው ያለው ከበቂ በላይ ነበረና ይላል። እንደው ዶክተር ወደ አንተ ነው የምመጣው። እንዴት አየኸው? እግዚአብሔር ትእዛዝ አዘዘ፣ ህዝቡ የሰጠው ምላሽ እንደው ምን የሚያስተምረን ይመስላል?
እንግዲህ ይሄ እግዚአብሔር ግንኙነትን በጣም የሚወድ አምላክ ነው። I think ብዙ ጊዜ ከትምህርቱ ብዙ የራቀ ቢሆንም ስለ ስላሴ ስናወራ አንዳንዴ ሶስትነትና አንድነት የምናወራው ይሄ ፍቅር የሚገለጠው በአንድ እንትን አይደለም። የሚወደድ የሚወድ ህብረት የሚያደርግ መኖር መቻል አለበት እና እግዚአብሔር ከፈጠረው ፍጥረት በተለይ ደግሞ በእጁ ከፈጠረው ከሰው ጋር ህብረት ማድረግን ግንኙነት ማድረግን በጣም የሚፈልግ አምላክ ነው። I think ስለ ሰንበት ስናወራ ገና ኃጢአት ሳይፈጠር እኮ ነው እግዚአብሔር መገናኘትን የፈለገው። ማለት ሰንበት እኮ ጊዜ ነው፣ የሆነ የተፈጠረ ጊዜ ነው። እዛ ውስጥ የገባው እግዚአብሔር ብቻ ነው። ስለዚህ ሰው እግዚአብሔርን የሚያገኘው በዛኛው ጊዜ ውስጥ ነው። ከዛ በፊት እግዚአብሔር ሁሉን ነገር ሰጥቶ
ተቀድሰው ዘንድ አስብ እኮ remember ነው ያለው። አስቀድሞ የነበረ ስለ
አዎ። እና እግዚአብሔር ያን እንግዲህ ለግንኙነት ያለውን ፍቅር ለግንኙነት ያለውን ፍላጎት ነው። አዳምንም የፈለገው መገናኘት ስለፈለገ ነው። ከብዙ ጊዜ በኋላም ደግሞ እኛን በክርስቶስ ኢየሱስ በኩል እንደገና መልሶ ወደ ራሱ ማምጣት የፈለገው አሁንም ከኛ ጋር እግዚአብሔር እና ከእስራኤልም ጋር ያለውን ግንኙነት ከፍ ለማድረግ ቤተ መቅደስ በመካከላቸው። ስለዚህ ሰንበት ጥሩ ልምድ ነው ለነሱ። ትዝ ይላችኋል አይደለም? በአንዱ ክፍል ስናጠና መና ሰንበት ቀን አይወርድም። ለምን? ሰንበት ቀን የምትሰበስብበት ጊዜ ሳይሆን የምትገናኝበት ጊዜ ነው። ከእግዚአብሔር ጋር የምታወራበት ጊዜ ነው። ስለዚህ ይሄንን ግንኙነት የበለጠ ቅርጽም ለማስያዝ እግዚአብሔር በመካከላችሁ ለማደር ቤተ መቅደስ መስራት ፈለገ። መጀመሪያው ነገር የጠየቀው ሙሴ ምንድን ነው? ለዛ ቤተ መቅደስ መስሪያ የሚያስፈልገውን ነገር ሰዎች እንዲያቀርቡ። አስታውሱ፣ እግዚአብሔር እስራኤልን ከግብፅ ሲወጡ በግብፃውያን ወርቅ በግብፃውያን ንብረት ባርኳቸዋል።
ያልተከፈላቸውን ደሞዝ በሙሉ።
አዎ፣
ግብፃውያን እራሳቸው በፈቃዳቸው ነው
ጠይቀው። አዎ፣ በቃ እናንተ ውጡ እንጂ የምትፈልጉትን ነገር by the way ከብት ወስደዋል። ያልወሰዱት ነገር የለም። ይሄ የእግዚአብሔር ጸጋ ነው እንጂ አስገድደው አይደለም። እግዚአብሔር እንዲሰጡ በእነሱ ፊት ሞገስ ሰጥቷቸዋል። እና now እግዚአብሔር ሲጠይቅ ቅድም ያነበብከው እንትን በጣም የሚገርም ነው። ማለት ሰጡ ሰጡና excess ሆነ። እንደው እንደዚህ አይነት ዘመን በጣም የሚናፈቅ ነው በእውነት። የእግዚአብሔር ስራ ለመስራት እቅድ ኖሮ ገንዘብ የሚያጥርበት ዘመን መሆን የለበትም። ንብረት የሚያጥር እንደዚህ አጥሮ የምንፈልገው ነገር
እጥረት የተነሳ የእግዚአብሔር በረከት ተዘጋጅቶ የሚሰረዝባቸው postpone የሚደረግባቸው ብዙ ጊዜያቶች
አሉ። ያ በዛ ጊዜ ግን ሙሴ በቃ ከዚህ በኋላ እንግዲህ አንዳንድ ይሄ እንትንም ማስጠንቀቂያም ነው ማለት አንዳንድ ጊዜ ለመስጠትም ስትፈልግ ስጦታ የማይፈለግበት ጊዜ ሊመጣ ይችላል እና ሰጡ፣ excess ሆነ። ሙሴ ይበቃል አለ። ከዚያም በኋላ እግዚአብሔር ወደ ስራው ከመገባቱ በፊት ደግሞ ሁሉም ሰው by the way የተለያየ ነገር ነው contribute ያደረገው። አንዳንዱ
አንድ አይነት ነገር አይደለም የመጣው፣ የተለያየ ነገር፣ በሙያቸው፣ ሴቶች በፈትላቸው
በገንዘብ፣ በወርቅ፣ በሙያ፣ በሁሉም ነገር ነው። በጣም ብዙ እና እንግዲህ እግዚአብሔር ከሰጠን ነገር ነው የሚጠይቀን። In the first place እግዚአብሔር ሰጪ ነው፣ አብዝቶ ነው አትረፍርፎ ነው የሚሰጠው እና ከሰጠው ነገር ደግሞ እንድናከብረው ይፈልጋል። እንግዲህ እንደው ስለዚህ ስናነሳ ይሄ የሚሰራው ነገር ምንድን ነው? ቤተ መቅደስ የሚባለው ነገር አንዳንድ ጊዜ ቤተ መቅደስ ስንል በዚህ ዘመን ቤተ መቅደስ ተብሎ ተለይቶ በምድር ላይ ያለ ምንም ቦታ የለም። በነ ሙሴ ዘመን ነበር እግዚአብሔር ሕዝቡን የሚገናኝበት ስፍራ። ሕዝቡንም ለመገናኘት እግዚአብሔር የሚገናኘው ካህናቱን ነው። በካህናቱ በኩል ሕዝብና እግዚአብሔር በመሃላቸው ካህናት አሉ። እነዚህ ካህናት የሕዝቡን መስዋዕት ለእግዚአብሔር ያቀርባሉ።
እግዚአብሔርን መካከለኛ ሆነው
የእግዚአብሔርን ደግሞ ሀሳብ ወደ ሰው ያመጣሉ እና ይሄ ቤተ መቅደስ እግዚአብሔር በሕዝቡ መካከል እንግዲህ ቤተ መቅደስ ውስጥ እኮ ያለው የእግዚአብሔር መገኛ ስፍራ የምንለው ቅድስቱ ቅዱስ ስፍራ ያለው ታቦቱ ነው። በታቦት ውስጥ ምናልባት ዝርዝር ነገር ተቀምጧል። የእግዚአብሔር ሕግ አለ። ያቺ የአሮን በትር አለች፣ መናው አለ። ከዚያ በኋላ ደግሞ በቅዱሱ ስፍራ የሚቀመጡ የተለያዩ እንትኖች አሉ እና እያንዳንዱን ነገር ስናይ ለምሳሌ የመጀመሪያው ክፍል መስዋዕት የሚቀርብበት ስፍራ ነው። እንግዲህ ቤተ መቅደስ ስንል ሶስት ክፍል ነው ያለው። መስዋዕት የሚቀርብበት፣ ሰዎች ኃጢአት በሰሩ ጊዜ ለኃጢአታቸው በግ ወይም ደግሞ ተመጣጣኝ ነገር ያመጣሉ። ኃጢአታቸውን በበጉ ላይ ተናዘው ይታረዳል።
የመሰዊያው ስፍራ አለ፣ የመታጠቢያው ቦታ አለ፣
Exactly። ከዛ በኋላ ወደ ቅዱሱ ቦታ ካህኑ ከመግባቱ በፊት የ daily service የሚሰጥበት ቦታ አለ። ቅዱሱ ምንድን በየጊዜው እየታጠበ የሚገባበት የውሃ መታጠቢያ እንትንም አለው።
ዕጣን ማጠኛው አለ፣ ህብስቱ አለ፣
ዕጣን ማጠኛው፣ ዕጣኑ ብዙ ጊዜ እንደ ጸሎት ነው የሚወሰደው።
ጸሎት እና የእግዚአብሔር ቃል ስፍራ፣ የእግዚአብሔር ቃል።
ህብስቱ ደግሞ እንደ እግዚአብሔር ቃል፣ መቅረዙ ደግሞ ይሄ በመጸለይ ቃሉን በመብላት ከእግዚአብሔር ጋር የሚኖረን ግንኙነት እያደገ ሲመጣ ልክ ሙሴ እንዳበራው በእኛም ሕይወት የእግዚአብሔር ሐሳብና ክብር ወደ ሌሎች የሚበራበት እና ያ ቤተ መቅደስ እግዚአብሔር በእያንዳንዱ ጉዳይ ከሰዎች ሕይወት ጋር፣ ከሰዎች ጉዳይ ጋር፣ ከሰዎች ፍላጎት ጋር የሚገናኝበት፣ ከሰዎች ጋር የሚያወራበት፣ ከሰዎች ጋር ምንድነው ሐሳቡን፣ ፍላጎቱን፣ ፍቅሩን የሚገልጽበት ያ ስፍራ ነው ቤተ መቅደስ። እና ይህን ለመስራት ነው ያን ሁሉ ስጦታ ለመስጠት ፈቃደኛ የሆኑት። እና የተለየ ሙያ ያላቸው በሙያቸው፣ ገንዘብ ስጦታ ወርቅ ምናምን ያላቸው ወርቃቸውን ሰጡ። በጣም የሚገርመው ግን እግዚአብሔር ያን ቤተ መቅደስ ለመስራት የለያቸው ሰዎች ነበሩ፣ በመንፈስ ቅዱስ የሞላቸው። እንግዲህ ዲዛይኑ ምኑ ምኑ detail ኡ የእግዚአብሔር ሐሳብ ነው። እነዚህን ስራ የሚሰሩ ሰዎች ደግሞ በእግዚአብሔር መሪነት እንዲሰሩ ነው የተፈለገው። የሰው ሐሳብ የሰው እቅድ ያለበት ነገር።
ወደ እሱ በደንብ እንመጣለን። ለእግዚአብሔር አንዳንድ ጊዜ ለምን ያልሆነ ቀሚስ ይበጣጠስ ይላል አይደል? ለእግዚአብሔር ያልተሰጠ ሚና አለ። ሴቶቹ በጥበብ ችሎታቸው እየፈተሉ አይደል? ባስልኤል እና ደግሞ ሌሎቹ የሚቀርጹበትን ልዩ ችሎታና ጥበብ፣ የአሮን ልጆች የሚለብሷቸው ሸሚዞች፣ አሮን የሚለብሰው፣ ቤተ መቅደሱ የሚለብሰው ድንኳን፣ እያንዳንዱ ነገር የሚያስፈልገው ነገር ተገኘ። አንዳንድ ጊዜ የሚያስፈልግ ነገር እያለ ጉድለት በቤተ ክርስቲያን ውስጥ አለ እና ከዚህ ልዩ ትምህርት የምንማር ይመስለኛል። እኔ ሌላ ደግሞ ያየሁት ህዝቡ እንዴት አይነት ሰጪ ነው የሚለው እንዳለ ሆኖ ደግሞ እነዚሁ ለቤተ መቅደስ የሚውሉ ነገሮች ቀደም ሲል ያነበብናቸው ክፍሎች ደግሞ ጥጃ መስሪያም ሆነው ነበር አይደል? ልዩነት አለ ማለት ነው። አየህ፣ ለእግዚአብሔር ቤተ መቅደስ የሚውል ነገር በእጃችን እያለ ጥጃ ለመቅረጽ ደግሞ የዋለበትም ጊዜ አለ እና እንደው እግዚአብሔር የሰጠን ነገር ከእግዚአብሔር ያገኘነው በረከት ለምን እየዋለ ነው የሚል ጥያቄ ብናነሳ ጥሩ አይመስላችሁም? ለምን እየዋለ ነው? በቃ ችሎታ እያለን ለምን እየዋለ ነው ነው ጥያቄው። ጥበብ እያለን በእግዚአብሔር ቤት ውስጥ ማገልገል የምንችልበት ጥበብ እያለን ለምን ነገር እየዋለ ነው አይደል? ሀብት እያለን በእግዚአብሔር ቤት ውስጥ ጉድለት እየታየ ለምን እየዋለ ነው? ሰው ጥያቄው እስራኤላውያን በአንድ ወቅት እግዚአብሔር ለዚህ ዓላማ ይዘው እንዲወጡ ያደረገው ነገር ጥጃ መስሪያ ሆኖ አምላካችን ብለው ሰው ወገኖች ጥንቃቄ ልናደርግ የሚገባን ይመስለኛል። እንደው የሰጠን ነገር ለእግዚአብሔር በረከት እንዲውል እግዚአብሔር ይርዳል። ካፍታ ቆይታ በኋላ ስንመለስ ቀሪውንና የሚቀጥለውን ክፍል ይዘን እንመጣለን። አብራችሁን ቆዩ።
ከአፍታ ቆይታ በኋላ ተመልሰናል። ቤተ መቅደሱን ነው እያነሳን ያለ ነው። ለቤተ መቅደሱ ሊውሉ የሚገባቸው ነገሮች በሙሉ ከበቂ በላይ ተሰብስበዋል። ይህንን ደግሞ እኛም ተመኘን። በእኛም ዘመን እግዚአብሔር ለቤቱ የሚያስፈልገውን ከበቂ በላይ ነው ተብሎ ደግሞም ለሌላ እቅድ ለሌላ ጊዜ ተብሎ የሚመለስበትን ዘመን እግዚአብሔር እንዲያመጣ ጠየቅን። አንዳንድ ጊዜ ከበቂ በላይ ነው ሲባል ምናልባት ደግሞ ቅድም ዶክተር ጥሩ አድርገህ አንስተዋል። እንደው ማስጠንቀቂያም ነው አይደል? የኔ ሳይመጣ በቅቷል ተባለ። ከበረከት እንዳንጎድል ተባባልን። የሚቀጥለው ክፍል እንግዲህ ቤተ መቅደሱ የሚያስፈልገው ነገር ተዘጋጀ። አሁን ሊሰራ ነው ማለት ነው። የሚሰራበትን መንገድ በተመለከተ ደግሞ የቤተ መቅደስ ግንባታን ዘጸአት ምዕራፍ 36 ከ8 ጀምሮ የተለያዩ ነጥቦች ይነሳሉ። እንድታነቡ ጋብዛችኋለሁ። ረዘም ያለ ነው። ከ8 እስከ 39 ያለውን ሐሳብ እንድታነቡ። እግዚአብሔር እንደዚህ ነው ያለው። ሁሉም ነገር ዝርዝሩ ማለት ነው ስናነብ ማለት የሆነ detail ነገር ርዝመቱ አይደል፣ ቀለሙ፣ ቅርጹ፣ እያንዳንዱ ጉዳይ detail። እንደው እግዚአብሔር ግድ የሚለው ማለት ለ detail ኦቹ ግድ ያለው ለምንድን ነው? በቃ ማለት ቤት ሲሰራ በእርግጥ architectural design ይወጣል አይደለ? እያንዳንዱ በ measurement ይቀመጣል። ግን I don't think እያንዳንዱ measurement ላይ በዛ ደረጃ ግድ ብሎ ነው የምንጠነቀቅ። It's okay የምንጠነቀቅም ብንኖር okay። ግን እግዚአብሔር ቤተ መቅደሱን በተመለከተ ዝርዝር ግድ blueprint ኡን ሰማያዊ እና በሰማይ እንዳለው አድርጎ በማስጠንቀቅ በ detail ይናገራል። ለሙሴ ይህንን ተናግሮታል። እንደው ደጀኔ እንዴት ነው የምታየው? ማለት ለምንድን ነው እግዚአብሔር in detail መግባት የፈለገው ጥቃቅን ጉዳዮች እንኳን ሳይቀር?
እግዚአብሔር ይባርካችሁ። እንግዲህ በዚህ በቤተ መቅደስ ትምህርት ብዙ ጠለቅ ብለን ማየት ያለብን ጉዳዮች አሉ። ቅድም እንደተባለው የቤተ መቅደስ ጉዳይ የመዳን ስርዓትን የሚያሳይ፣ የመዳንን ሂደት እንደው በክርስቶስ ድናችኋል፣ በነፃ ድናችኋል ሲባል እንዳይቀልብን የመዳን የኃጢአት አስከፊነት ምን ያክል ከባድ እንደሆነ፣ እግዚአብሔር የሚከፍለው መስዋዕትነት ምን ያክል እንደሆነ እና እግዚአብሔር ደግሞ ከዛም ባለፈ ደግሞ የስርዓት አምላክ የውበት አምላክ ስለሆነ ነው። ይህንን ምድረ በዳውን በአበቦች የሞላው ውበት ስለሚያደንቅ ነው። ውበትን ማለት ውበት መልካም እንደሆነ ዝም ብሎ አይደለም። የቀለሞቹ combination ዝም ብሎ አይደለም። ይሄ ሐምራዊ ቀዩ ምኑ ዝም ብሎ አይደለም። እና ይቅርታ፣ ቤተ መቅደስ ሲሰራ እንግዲህ በጣም የሚገርመው እግዚአብሔር ካርታውንም ሰጥቷል። ምን material እንደሚያስፈልግም ዘርዝሯል።
መንፈሱንም ጥበቡንም።
እግዚአብሔር ጥበቡንም ሰጥቷል። እና እነዛን ሰዎችም ደግሞ ያንን ጥበብ ተጠቅሞ እንዲሰሩ እያንዳንዷን step ነግሯቸዋል። እና በጣም አስገራሚ ነው የ material ኦቹ ራሱ። እና ቤተ መቅደስ ቅድም እንደተባለው መዳኛ ቦታችን ነው። በቃ ሰዎች ከኃጢአት ርኩሰት የሚድኑበት፣ ከመጀመሪያው በር ላይ ሲገቡ የመሰዊያ ቦታ አለ። እዛ ላይ ራሳቸውን የሚሰዉበት እና ከዛ በኋላ አዲስ ሕይወት የሚጀምሩበት ነው። እና እስከ ቅድስተ ቅዱሳን ድረስ ያለው አጠቃላይ material ኡ፣ መቅረዙ፣ መጋረጃው፣ መሰዊያው እና መዓት detail ነው ያለው። እና እነዚህ ሁሉ ራሳቸው ትርጉም አላቸው። ዝም ብሎ አይደለም የተቀመጡት። እና መሰዊያውን ብቻውን ብታይ፣ ሰዎች ጉባኤ ቦታውን ብታይ፣ መሰዊያው ሰው ለምሳሌ በዚህ ዘመን መቼም ወደ ጌታ ሰይጣንን ክጃለሁ ወይም ዓለማዊ ኑሮ ክጃለሁ ስትል you are coming to መሰዊያ፣ ያንን የድሮ እንትኖችን እየሰዋህ ነው። ከዛ በኋላ ምንድን አዲስ ህይወት እየኖርክ ነው። እና በር ላይ የተቀመጠው ለምንድን ነው መሰዊያ? ከዛ በኋላ ነው ህይወት። ለምን መጨረሻ ላይ አልተቀመጠም? መሰዊያው ለምን ወይም ውስጥ መሀል አልተቀመጠም? በቃ እያንዳንዱ የሚቀመጥበት፣ እያንዳንዱ የሚገነባበት እንትን ስርዓቱ ከሃይማኖታዊ ወይም ከትርጉም አለው፣ መንፈሳዊ ትርጉም አለው። ዝም ብሎ ለስርዓት ብቻም አይደለም። እና በቃ ከመዳን ጋር ሰዎች አስተውለው ማስኬድ ያለባቸው ነገሮች አሉና እግዚአብሔር አንደኛ ለኃጢአት ያለውን ጥላቻ፣ አንዳንዴ ሕጉ ተሽሯል፣ ሕግ አያስፈልግም የሚባሉ አባባሎች ምን ያክል ከእግዚአብሔር የራቁ እንደሆነ የምታየው ክርስቶስ መጥቶ ይህንን አስከፊ ጽዋ እንዲጠጣ ያደረገው ኃጢአት አስከፊነት ነው። እግዚአብሔር ለኃጢአት ያለውን ጥላቻ እግዚአብሔር የገዛ ልጁን አሳልፎ በመስጠት ገልጿል ማለት ነው እና በዚህም ንስሐ የገቡ ሰዎች እንዲድኑ የሚያሳይ ነው። ኃጢአተኞችም ደግሞ እጣ ፋንታቸው ምን እንደሆነም የሚገልጽ ነው እና የቤተ መቅደስ ስርዓት even የስርየት ቀናቶችም አሉ። በየዕለቱ የሚደረጉ ስርዓቶች አሉ። በዓመት አንድ ቀን የሚደረግም ስርዓት አለና በየዕለቱ ያው እኛም እንደምናደርገው ወይም እኛም ማድረግ እንዳለብን በእግዚአብሔር ፊት ያለብንን ኃጢአት በክርስቶስ አማካኝነት ይቅርታ እንጠይቃለን፣ ንስሐ እንገባለን። በቤተ መቅደስ ስርዓትም እንደዚሁ መስዋዕት ያቀርባሉ፣ ንስሐ ይገባሉ። በየዕለቱ የስርየት እና በዓመት ግን አንድ ጊዜ የስርየት ቀን አለ። ይህም በጣም የተለየና በጣም ጥንቃቄ የሚያስፈልገው ስርዓት ነው። Even ካህኑ ይህንን ደም ወደ ቤተ መቅደስ ለመርጫት ገብቶ ይመለስ ይሁን አይመለስም የሚለው ስጋት ራሱ በጣም የሚያሳስብበት ነው። ምክንያቱም ቅድም በመጀመሪያው በ12ኛ ሳምንት ስናጠና ትጠፋላችሁ ብሏል እግዚአብሔር። ምክንያቱም እኔ በመካከላችሁ ከተገኘው ትጠፋላችሁ ወይም እናንተ ካለባችሁ እርኩሰት አንጻር እግዚአብሔር መገኘት ያጠፋል ማለት እግዚአብሔር በጣም ኃያልና ብርሃኑ ማንም ሊያይ ስለማይችል ማለት እና የቤተ መቅደስ ስርዓት ላይም ካህኑ ይጠበቅ ነበር። ታስሮ ነው እና በዚህ ሞቶም ቢሆን ያው አስክሬኑን ጎትቶ ለማውጣት ነው። ሞቶም ቢሆን ሰው ገብቶ ማውጣት አይችልም። ገብቶሃል? የሆነ ከስርዓት ውጪ የሆነ ነገር አድርጎ ከሆነ ሊሞት ይችላል። So ከሞተ
ካህኑ አስቀድሞ ለራሱ ንስሐ ይገባል ከልጆቹ አሮን። ከዛ በኋላ ደግሞ የኃጢአት ንስሐ የስርየት አድርጎ ለራሱ ካረገ በኋላ ደግሞ የሰዎችን አገልግሎት ለማድረግ ደግሞ ወደ ውስጥ ይገባል። ከዛ በፊት ደግሞ ሁለት ፍየሎች አሉ አይደል? የሚሰዋ ፍየል አለ። በህይወት እያለ ደግሞ ወደ በረሃ ማንም ወደሌለበት ቦታ ደግሞ የሚሰደድ አለ። ዝርዝር አገልግሎት በእርግጥ አድማጭ ተመልካቾቻችን አንድ ነገር ልብ እንድትሉ የምንፈልገው ስለ ቤተ መቅደሱ detail ልንነጋገር አይደለም፣ ስለ ግንኙነት ነው። ምናልባት የቤተ መቅደስ ትምህርት በጣም ወሳኝ ከመሆኑ ጋር ተያይዞ በየቤተ ክርስቲያናችን ሊነሱ፣ ሊነገሩ፣ ልንማራቸው የሚገባቸው ናቸው። ይህን መማር የበለጠ የምትፈልጉ ካላችሁ ልታገኙን ትችላላችሁ ባሉን አድራሻዎች። ነገር ግን ወደ ዋናው ሀሳብ ስንመጣ ስለ ግንኙነት እየተነጋገርን ነው። ወደዛኛው ሀሳብ ደግሞ እንቀጥል።
ያው ቅድም እንደተባለ ነው እግዚአብሔር ከህዝቡ ጋር ያለው ግንኙነት እንዴት እያደገ እንደመጣ በቃ ከዚህ በፊት ስለ መገናኛ ድንኳን እየተናገርን ነበር። ሁሉም ሰው ሄዶ እንትን የምልበት ይሄ ደግሞ በጣም special የሆነ ግንኙነት የሚያስፈልግበት ነው እና ከግብፅ ጀምሮ እግዚአብሔር ከሰዎች ጋር ግንኙነትን እያጠነከረ እያጠነከረ ታምራቶችን እያሳየ እያሳየ መጣ። እግዚአብሔር ራሱን እየገለጠ እየቀረበ ለሙሴ የበለጠ እየቀረበ ሙሴም ለሰዎቹ እያበራ የመጣበት ነው እና በመጨረሻም በቃ እግዚአብሔር ማደሪያውን ሙሉ ማደሪያውን እዛ ለማድረግ በህዝቡ ለማድረግ እና ግንኙነቱን የበለጠ ለማጥበቅ ይፈልጋልና እኛ ደግሞ እንዴት እድለኞች ነን! ይህን እንደዚህ አይነት አምላክ እያለን ለምንድን ነው የምንርቀው? እግዚአብሔር በማዕከላችን ሊያድር ከኛ ጋር ሊሆን ሊባርከን ሊያነግሰን ካህናቶቹ እንድንሆን ጠርቶን ሳለ ለምንድን ነው የምንርቀው? ስለዚህ እግዚአብሔር የሰጠን ይህ ትልቅ እድል ነው። ቤተ መቅደሱ በጣም ረቂቅ የሆኑ ነገሮች አሉ። ስለዚህ የመዳን ታሪክ እንደው ዝም ብለን ስለምንሰማ አይቅለልብን፣ ቀላል አይደለም። ለዚህ ነው
አምልኮ በጣም ወሳኝ ነው። ብዙ ሰዎች አምልኮን በተመለከተ ቀለል ያደርጉታል። No፣ አምልኮ ማለት ሰው ከእግዚአብሔር ጋር የሚገናኝበት መንገድ ነው። ልዩ መንገድ ነው። የእግዚአብሔርና የሰውን ግንኙነት ጠብቆ የሚያቆይ ነው አይደለም አምልኮ። ስለዚህ እግዚአብሔር የአምልኮ ስርዓት ነው እያቋቋመ ያለው ነው point።
እስራኤልም ሲወጣ ያመልከኝ ዘንድ አይደለም?
ህዝቤን ልቀቅ ምን ያደረገኝ ሰው እግዚአብሔር ወደ ultimate goal ኡ ነው አሁን እያመጣ ያለው። ስለዚህ እዚህ ቦታ ላይ ዕለታዊና በየቀኑ የሚደረግ አምልኮና ደግሞም በዓመት አንድ ጊዜ የሚደረግ፣ ይህ በዓመት አንድ ጊዜ የሚለውን በዘሌዋውያን ምዕራፍ 16 ላይ ሄደው ያንብቡ። ዘሌዋውያን ምዕራፍ 16 ላይ ሙሉ ዝርዝር ያቀርባል። እንደው በጥሞና በጸሎት መንፈስ ሆነን ብናነበው ደስ ይለኛል። ዘሌዋውያን ምዕራፍ 16 ከጊዜ አንጻር እኛ ልናነበው አንችልም። ይህን የስርየትን ቀን እንደው ከክርስቶስ ኢየሱስ የቅድስተ ቅዱሳን አገልግሎት ጋር የሚገናኝ ነጥብ አለው። ምናልባት ታነሿለሽ ሀሴት፣ ከክርስቶስ ኢየሱስ የቅድስተ ቅዱሳን አገልግሎት ጋር?
እሺ፣ እንግዲህ እስካሁን እያወራ እንደመጣ ነው። ዋናው ነገር ምንድን ነው ብለናል? እግዚአብሔር መገኘት ነው እና በመገኘት ውስጥ መገናኘት አለ። ያንን link ነው እያየን የመጣ ነው እና ወንድሜ ደጀኔም እያነሳ ያለው ሀሳብ እግዚአብሔር ይሄንን እያረቀቀ የመጣበት መንገድ የእኛም የመዳን መንገድ ምን ያህል እየረቀቀ እንደመጣ ነው። መስዋዕቱ ማንን ነው የሚወክለው ብለናል? ክርስቶስን ነው የሚወክለው እና even እግዚአብሔር ሙሴን ስራ ያለውን ያንን ቤተ መቅደስ ሰርቶ ተዘጋጅቶ ካለቀ በኋላ ሙሴ እንኳን ወደዛ የገባው ስንት ጊዜ ነው ብቻ ይላል?
አንድ ጊዜ፣ አንዴና ለመጨረሻ
ለአንዴና ለመጨረሻ ጊዜ ለማስመረቅ ነው። እያንዳንዱን ክፍል እየቀባ ብዙ step ኦች አሉ አይደለ? እንደዛ እያደረገ ገብቶ አንዴ ገብቶ ወጣ። ያ ክርስቶስን ነው የሚወክል። ለዛ ቦታ ብቁ እሱ ብቻ ነው። በአንድ በኩል ፍቅሩንም ነው፣ በአንድ በኩል ደግሞ ምን ያህል ከባድ ነገር እንደሆነም ነው የምናየው። ወንድሜም ብሎታል ቅድም፣ በፊት በነበሩ ጥናቶቻችንም ብለናል፣ ቀሎ ስለመጣ አይቅለልብን። ያንን ነው ማስተዋል ያለብንና ክርስቶስ ነው በዛ ቦታ ላይ ያለ የቅድስተ ቅዱሳኑን የምናየው። አስተውለን ከሆነ ክርስቶስ በሞተ ጊዜ ምን ሆነ ይላል? ያ የቤተ ክርስቲያን የቤተ መቅደሱ መጋረጃ ተከፈለ ይላል። ያ አገልግሎት በዛ ቦታ በቃ። ከዛ በኋላ ማን ነው? የክርስቶስ ደም ነው እዛ ቦታ ላይ ሆኖ ያንን አገልግሎት እየሰጠ ያለ።
ራሱ ደሙ የራሱ ሊቀ ካህኑ ራሱ።
የራሱ ራሱ። የእግዚአብሔር አሰራር እጅግ በጣም ድንቅ ነው። ይሄ እኛ ልናስተውል ምንችል በጣም ጥቂቷን ነው እንደዚህ እየተገረምን የምናወራው እና አንድ ነገር እዚህ ላይ እንድናስተውል የምፈልገው ግን አንድም ነገር ከዚሁ ሀሳብ ጋር የምናያይዘው ሙሴም ስራውን በፈጸመ ጊዜ ይላል። ስለ እግዚአብሔር ይሄ ስለ ደመናው መውረድ ስናነሳ ከዚሁ ጋር አያይዘን እናንሳውና አሁን የእግዚአብሔር እቅድ physically እየወረደ ነው። ምን ሆነ ይላል ዘጸአት ምዕራፍ 40 ላይ ሄደን ስናነበው ከ1 ጀምሮ እስከ 38 ድረስ የመጨረሻውን ስራ ሙሴ እየሰራ እንደመጣ ነው የምናየው። ከዛ በኋላ ግን ስራውን በፈጸመ ጊዜ ይላል የእግዚአብሔር ደመና እንደወረደ ነው። ያ የእግዚአብሔር ክብር የእግዚአብሔር መገኘት ነው እና እዚህ ጋር አንድ ሀሳብ የምናነሳው ምንድን ነው? በፈጸመ ጊዜ ይላል። ዛሬ ያ ስለ ቤተ መቅደሱ ነው። ስለኛ እናውራ እስቲ፣ ስለኛ ቤተ መቅደስ፣ ስለ ልባችን፣ ስለ ማንነታችን እናንሳና መፈጸም ያለባቸው ብዙ ጉዳዮች እንዳሉ ነው የምናየው። ስለ ስርየቱን በዛው ማንሳት እንችላለን። ወንድሜም ብሎታል። መስዋዕቱ መች ነው ብሏል። መጀመሪያ ላይ ነው አይደለ? መሰዋት ያለባቸው መፈጸም ያለባቸው ብዙ ጉዳዮች እንዳሉ ነው። እግዚአብሔር በእስራኤላውያን ዘንድ ለማደር ብዙ step ኦች እንደሄደ አይተናል እና ዛሬም እግዚአብሔር በእኛ ውስጥ ለመኖር በእኛ ውስጥ ለማደር አለ፣ እየጠበቀን ነው። ግን ምን እስከሚሆን ነው የሚጠብቀው? መስዋዕቱ መሰዋት አለበት፣ እንደገና ደግሞ መፈጸም አለበት። እንዲፈጸሙ የሚፈልጋቸው ብዙ ነገሮች እንዳሉ ነውና በዛው መጠን ደግሞ ምን እናያለን? እስራኤላውያን ይንቀሳቀሱበት ስለነበረው ሂደት ስንመለከት ደመናው ባለ ጊዜ ምን ይሆናሉ ይላል፣ አይንቀሳቀሱም ይላል። በተነሳ ጊዜ ይሄዳሉ፣ ከመጣ ይቆማሉ። ይሄ ለእግዚአብሔር መገኘት ያለውን ቦታ ነው የምናየው። ስለዚህ ዛሬ ለእግዚአብሔር በሕይወታችን መገኘት ምን ያህል value እየሰጠን ነው? ምን ያህል ቦታ እየሰጠን ነው? ከእያንዳንዷ ጥቅስ ብዙ ትምህርቶችን አውጥተን ማንሳት እንችላለን እና በቤተ መቅደስ ውስጥ የእግዚአብሔር መገኘት ክርስቶስንም የሚያሳየን ነው። ስለ ቤተ መቅደሱ ያው ሁላችንም mention እያደረግነው ነው እና የክርስቶስን መጥቶ ይሄ እንደ ታሪክ በፊት የሆነ ነው፣ ዛሬ እኛ እየኖርን ያለ ነው እና የክርስቶስ ደም ምን ያህል ዋጋ እንዳለው አይተናል። የእግዚአብሔር መገኘት ያንን ነው።
Thank you. So ቤተ መቅደሱ ተዘጋጀ፣ ደግሞም ቤተ መቅደሱ ተመረቀ ነው ሀሳቡ። የደመናው አምድ፣ የእሳቱ አምድ የእግዚአብሔርን መገኘት በተጨባጭነት የሚያሳይ ክስተት ነበር አደለ? አሁን ደግሞ ጭራሽ ቤተ መቅደሱ በሚመረቅበት ጊዜ ቅድም ጥሩ point ነው ያነሳሽው። ዘጸአት ምዕራፍ 40 ቁጥር 16 ሙሴም ሁሉን ነገር ልክ እግዚአብሔር እንዳዘዘው አደረገ። ቅድም ወንድሜ ደጀኔ ሲያብራራ Detail ነው እግዚአብሔር የነገረው ሰው በዛ detail መሰረት ተዘጋጀ ነው point ኡ። ከዛ በኋላ ከቁጥር 34 እስከ 38 ደግሞ ሄደን ስንመለከት ቤተ መቅደሱ ቀጥሎ ያለውን የምርቃት ሂደትና ስነ ስርዓቱን ነው የምንመለከተውና እንዴት አይነት ክቡር ስርዓት እንደሆነ ነው አይደል የሚያሳየው። ማለት የእግዚአብሔር በእኛ ውስጥ ማደር መፈለግ በቃ ተራ ነገር አይደለም። ማለት ምን ያህል ክቡር ነው፣ ምን ያህል ቦታ ያለው ጉዳይ ነው። Ultimately እነዛ ስርዓቶች ሁሉ በጥላ ያለፉት በትክክልም በተጨባጭ ክርስቶስ ኢየሱስ የሚያገለግልበት አገልግሎት እና የእግዚአብሔር መንፈስ የሚያድርበት፣ የእግዚአብሔር ሀልዎት፣ የእግዚአብሔር ማንነት የሚከናወንበት፣ ያው ደግሞ በህንፃ ወይ በድንጋይ በተቀረጸ ሳይሆን በእኛ ልብ ውስጥ። ወደዚህኛው ሀሳብ ነው አሁን የምንመጣው።
ማለት እግዚአብሔር approve ማለት ማጽደቁ ራሱ ማለት መቀበሉን
በመገኘቱ።
በመገኘቱ ማለት ይህ ትልቅ ነገር ነው። ያን ሁሉ ገንብተህ ያን ሁሉ አድርገህ የሆነ ነገር አጉድለህ ከሆነ
እግዚአብሔር አልነበረበትም ቢባል አስበው።
አሁን የኤልያስ መስዋዕት ኤልያስ የነዛ የቤኤል ነቢያት በጣም ብዙ ነገር ነው ያደረጉት፣ ግን አልተቀበሉም።
እግዚአብሔር አልተገኘም፣ አማልክቶቻቸውም አልመጡም።
አልተቀበሉም። እንደውም ተኝቶ ከሆነ ቀስቅሷቸው እያለ ያሾፍ ነበር ኤልያስ። የኤልያስን ግን መገኘቱን በቃ approve ያደረገበት እና በበርሜል የሞላ ውሃ እሳት ልሶ አፈርም በልቶ መስዋዕቱን የተቀበለና ይህ ትልቅ በቃ ትልቅ የምንማርበት ነው።
አፈርም በልቶ
እግዚአብሔር በሚሰጠን በሚያስተምረን መንገድ ስታንዳርድ ስንገኝ እግዚአብሔር ጸሎታችን ይሰማል፣ ጥያቄያችን ይቀበላል እና መገኘቱ ይሆንልናል እና በምድራዊም ሕይወታችን በምናደርጋቸው ነገሮች ትልቅ ትምህርት የሚሰጥ ነው።
ወገኖች፣ እግዚአብሔር የሚገኝበት ቦታ ክቡር ቦታ ነው። ስቴዲየም አይደለም፣ ወይም ደግሞ ሌላ የመዝናኛ ስፍራ አይደለም። እግዚአብሔር በሚቀርብበት፣ እግዚአብሔር በሚገኝበት ቦታ ክብሩን ልንሰጠው ይገባል አይደለ? ክብሩን ዛሬ ብዙ ቦታ ቀሏል፣ ብዙ ቦታ ቀሏል። ሰው ይሄን ክቡር ስርዓት ስንመለከት፣ ክቡር ስርዓት ስናስብ እንደው እግዚአብሔር ለአምልኮ የሰጠውን ስርዓት ልንመለከት የሚገባ ይመስለኛል። የመጨረሻ ነጥብ እናንሳና ወደ ማጠቃለያ እንሄዳለን። እንደው አሁን ስለ ክቡር ስርዓቱ አይደል የተመለከትነው? የቤተ መቅደሱ ለምርቃት የነበረው ዝግጅት፣ ምርቃቱ፣ የእግዚአብሔር ክብር ቤተ መቅደሱን ሲሞላ አይተናል። እና እንደው ትንሽ ጉጉት አላደረባችሁም? አንዳንድ ዝግጅቶች አሉ አይደል? ብንገኝ ብላችሁ የምታስቡት አንዳንድ ዝግጅቶች አሉ። በቃ ብንገኝ ምን ያህል ውስጣችን ሐሴት እንደሚያደርግ እንደው ይሄ ስርዓት ይሄ እድል ለእኛ ያለ ዶክተር እንደሻው እንደው ይሄ እድል አምልጦናል ወይስ እድሉ አለን?
እኔ በሁለት መልክ ነው የማየው። እንግዲህ ስለ ቤተ መቅደስ ስናወራው አጠቃላይ ስለ ግንኙነት ነው የምናወራው እና አሁን ቤተ መቅደሱ ተገነባ then ከዛ በኋላ ምንድነው substance ኡ ምንድነው ግንኙነት የሚያስብለው ነገር? እንግዲህ ሶስት ክፍሎች አሉ ብለናል። ሁለቱ ክፍሎች በየቀኑ የሚደረጉ ናቸው።
አገልግሎቱ የሚደረግባቸው የዕለት አገልግሎቶች የሚቀርቡ
የመሰዊያው ስፍራ እና ቅዱሱ ስፍራ። እነዚህ ሁለቱ ክፍሎች daily service ወይም ዕለታዊ አገልግሎት የሚሰጥባቸው ናቸው። ሶስተኛው በዓመት አንድ ጊዜ ነው የሚካሄደው። እንግዲህ በእነዚህ በሁለቱ ክፍሎች አገልግሎት ዘመን ነው ጉዳያችን ከእግዚአብሔር ጋር የሚጠናቀቀው። ይሄ ለእኔ የምህረት ዘመን አሁን ያለንበት ዘመን ማለት ነው። ለእስራኤል እቺ የየዕለት service ዋ የየዕለት አገልግሎት ከእግዚአብሔር ጋር ኃጢአታቸውን የሚናዘዙበት፣
መስዋዕታቸውን ይዘው የሚቀርቡ
መስዋዕታቸውን ይዘው አቅርበው በዛ ባቀረቡት መስዋዕት እንግዲህ ደም ሳይፈስ ስርየት የለም ይላል እግዚአብሔር ቃል። በዛ ደም አማካኝነት ኃጢአታቸው ወደ መቅደሱ ይሄዳል። ወደ መቅደሱ የሚወስደው ደግሞ ካህኑ ነው። በዛ በየዕለት አገልግሎት የሚሰጥበት የቅዱሱ ስፍራ ደግሞ ያለው ምንድን ነው? ዕጣን አለ፣ ጸሎት አገልግሎት ነው በየቀኑ። ይሄ ጸሎት በዓመት አንድ የሚደረግ ነገር አይደለም። የእግዚአብሔርን ቃል ማንበብ በዓመት አንድ የሚደረግ ነገር አይደለም። ይሄ በህይወታችን እግዚአብሔር በእኛ ውስጥ ያስቀመጠው መልካም ነገር ደግሞ ለሌሎች ሰዎች የሚታየው የሆነ አቅደህ አስበህ የምታደርገው ነገር አለ በየቀኑ እነዚህ የምህረት ጊዜያቶች ናቸው። ነገር ግን በዓመት አንድ ጊዜ የሚደረገው ምንን ለማስታወስ ነው? እግዚአብሔር ግንኙነቱን ወደ ጫፍ የሚያመጣበት ጊዜ አለ። ያ ጊዜ ሊቀ ካህኑ፣ ካህን አይገባም ወደ ቅዱስ ስፍራ፣ ሊቀ ካህኑ ወደ ቅድስተ ቅዱሳን ስፍራ ገባ ማለት ወይም ደግሞ ለመግባት ሲዘጋጅ ለ10 ቀን ያህል የጾም ጸሎት፣ ሰዎች ራሳቸውን የሚያዋርዱበት፣ የሚናዘዙበት። ምክንያቱም once ወደዛ ከገባ በኋላ ለመናዘዝም ሀሳብንም ለመቀየር እድል አይኖርም። ከዛ በኋላ ፍርዳችን ነው የሚወጣው። ያቺ የፍርድ ጊዜ ነች። ለዚህ ነው በዚህ ዘመን ለምንኖርም ላመንም ላላመንም ሰዎች መጽሐፍ ቅዱስ የፍርዱ ሰዓት ደርሷል፣ እግዚአብሔር የሚፈርድበት፣ እግዚአብሔር ብያን የሚሰጥበት፣ የሚድኑ ከማይድኑ የሚለዩበት ጊዜ ደርሷልና እንድንፈራ እግዚአብሔርን፣ ያላመንን እግዚአብሔር እንድናምን፣ ያመንን ደግሞ እንደ ሙሴ ማደጋችን እንድንቀጥል እግዚአብሔር የሚፈልገው ለዛ ነው። ስለዚህ ይሄ ቤተ መቅደስ ከእግዚአብሔር ጋር የምንገናኝበት ነው። ዛሬ መልኩ ሌላ ነው። በምድር የምንሰራው ቤተ መቅደስ የለም። ይቺ ቤተ መቅደስ የሰማያዊ ምሳሌ ነች ማለት በሰማይ ያለው ቤተ መቅደስ አለ። በዛ ደግሞ የሚያገለግሉ እነዚህ ለኃጢአታቸው የሚናዘዙ ዘላለማዊ ያልሆኑ ካህናት አይደሉም። ዘላለማዊ የሆነ ካህን አለን በሰማይ። በጣም የሚገርመው በፊት እስራኤል በካህናት በኩል ነበር አይደለ ከእግዚአብሔር ጋር የሚገናኙ። አሁን ግን ቀጥታ ከእግዚአብሔር ጋር የምንገናኝበት እድል ተሰጥቶናል። ምክንያቱም እኛን ምንድነው ብሎ የሚጠራን እግዚአብሔር ራሱ? ካህናቶች ነን። በቀጥታ ልመናችን ለእግዚአብሔር የምናቀርብ፣ ከእግዚአብሔር የምንሰማ ድምፅ፣ ከእግዚአብሔር ጋር በቀጥታ የምንገናኝ፣ ይሄ በጣም ትልቅ እድል ነው። ስለዚህ ይሄ ያንተ የኔ የእሷ ብቻ ሳይሆን በምድር ላሉ ሰዎች ሁሉ የተሰጠ እድል፣ እንደ ካህን እግዚአብሔርን የምንገናኝበት፣ ሊቀ ካህናችን ደግሞ ጌታ ኢየሱስ ክርስቶስ ነው።
እሺ፣ ይቻላል።
አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እንደዚህ ይላል፣ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርም መንፈስ እንዲኖርባችሁ አታውቅምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል።
የእግዚአብሔር ክብር የሚገለጥበት ህንፃ አይደለም፣ እኛው ራሳችን ነን ወገኖች። ይሄ ዕድል ለሁላችን ተሰጥቶናል። ከመጽሐፍ ቅዱሳችን አንዳንድ ጥቅሶችን አንብቤ ያጠቃልላለሁ። ቃልም ስጋ ሆነ በመካከላችንም አደረ። ዮሐንስ 1:14 ነው ማለት። እኛም ጸጋና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጅን ክብር አየን ይላል። ሌላው ደግሞ ክርስቶስ ኢየሱስ ስሙንም ማን ትይዋለሽ ነው የተባለው? አማኑኤል። አማኑኤል ደግሞ ማን ነው? እግዚአብሔር ከእኛ ጋር። በጣም የሚገርም ነው። ሌላው ደግሞ ራእይ ምዕራፍ 3 ከቁጥር 20 አነባለሁ። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል። ወገኖች ሌላኛው ጥቅስ ደግሞ እንደዚህ ይላል፣ እነሆ የእግዚአብሔርን ድንኳን፣ ራእይ ምዕራፍ 21 ከቁጥር 3፣ እነሆ የእግዚአብሔር ድንኳን ወይም በሌላኛው ትርጉም የእግዚአብሔር ማደሪያ ይለዋል፣ በሰዎች መካከል ነው፣ ከእነርሱም ጋር ያድራል። ሌላኛው ትርጉም ይኖራል የሚለው፣ እነርሱም ሕዝብ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል ይላል። ወገኖች እግዚአብሔር በመካከላችን ማደር የሚፈልግ አምላክ፣ አማኑኤል እግዚአብሔር ከኛ ጋር የሆነ አምላክ፣ ደግሞም ለዘላለም ሊያኖረን ልክ እንደ ቅድስተ ቅዱሳን፣ የቅድስተ ቅዱሳን ስድስቱም ጎን ምንድነው ነው የሚለው? እኩል ነው። አዲሷ ኢየሩሳሌም ጎኖቿ ሁሉም እኩል ናቸው። ልክ በዛ ስፍራ ከጌታ ኢየሱስ ጋር እንድንከብር እግዚአብሔር የዘላለም የደህንነት እቅድ አዘጋጅቷል። እንግዲህ የመጨረሻ ሀሳብ ብዬ እያቀረብኩ ነው። ሀሴት መጨረሻ ሀሳብ ምልክት እያሳየሽኝ ስለሆነ ነው። እሺ።
ያው እንደ ማጠቃለያ ማነሳው እግዚአብሔር እስራኤላውያንን ለራሱ ሲፈልግ የፈለገው ደግሞ ለመገናኘት ነው አይደለ? በተለየ ሁኔታ ከእርሱ ጋር ያላቸው ግንኙነት የጠበቀ እንዲሆን አወጣቸው። በመንገዳቸው ላይ ብዙ ፈተና ነበረ። ከዛ ግን እዚህ ጋር ምንድን ነው ያየነው? እግዚአብሔር ሲወርድ አይተናል። በመጨረሻም መቅደሱ በእነሱ መሀል ሆኖ ሲወርድ አይተናል። እና ማጠቃለያችን ምንድን ነው? እኛም በመንገዳችን ላይ ነን። ስለዚህ ብዙ ፈተናዎች አሉ እንደምናየው። እና አንድ ምሳሌ ማንሳት የምፈልገው ህፃናት ልጆችን ስናባብል እንዴት ነው የሆነ መረር ያለ ነገር ስንሰጣቸው ምንድን ነው የምንላቸው? በኋላ ላይ ይሄንን እሰጥሃለሁ፣ ከረሜላ እሰጥሃለሁ ወይ ቸኮሌት እያልን ጣፋጭ ነገር በኋላ እንደምንሰጥ እያደረግን ነው አይደለ?
ነገር እንዲወስዱ
እንዲወስዱ እናደርጋለን። ሰው ጣዕም ነው ቅምሻ ነው ብለናል አይደለ? የሰማይ ቅምሻ አሁን ያው እያየን ነው እና ትልቁ ዲሽ፣ ትልቁ main የምንበላው ምግብ አለ። ይሄ ቅምሻችን ነው እና ምናልባት በዛ መሀል ብዙ መራራ ነገሮች ሊኖሩ ይችላሉ። እኛ ግን ምንድነው ማየት ያለብን? አሻግረን ትልቁን ነገር ነው እና ይህንን ሀሳብ በጥናታችን ላይም እያየን የመጣነው ነገር የዘጸአት ከዘጸአት ወደ ዘጸአት ነው አይደለ? እኛም ከኤደን ወደ ኤደን ነው። ስለዚህ ብዙ መራራ ነገሮች ቢኖሩም የመጨረሻውን ትልቁን ጣፋጩን እያሰብን እንቀጥል።
ስለዚህ እስከ መጨረሻው መታገስን መማር አለብን ነው። አድማጭ ተመልካቾቻችን 13 ትምህርቶችን አብረን ዘልቀናል። እግዚአብሔርን እጅግ አድርጌ አመሰግናለሁ። ለእኛም ለተወያዮች ይህን ፕሮግራም ከመድረክ ከካሜራ ጀርባ ሆነውም ሲያገለግሉን ለነበሩ ሰዎች እግዚአብሔርን የምናመሰግንበት ምዕራፍ ነው። ስለዚህ አብረውኝ የተካፈሉ ወንድሞችን እህቶችን፣ በተለያየ ወቅት አብረውን join ያደረጉትን ሁሉ በቤታችሁ ሆናችሁ በጸሎታችሁ እንድትባርኳቸው አደራ እላችኋለሁ። እንዲሁም ደግሞ ይህንን ዕድል ያመቻቹልንን የሆፕ ቻናል አገልጋዮችን እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ። ከካሜራ ጀርባ ሆነው ደግሞ በብዙ የሚደክሙትን ወንድሞችና እህቶችን እንድትባርኳቸው፣ ዘውትር እንድትጸልዩላቸው አደራ ለማለት እፈልጋለሁ። በቴሌቪዥን መስኮት እንዲሁ በተለያየ አማራጮች የተከታተላችሁንን እግዚአብሔር ይባርካችሁ ለማለት እንፈልጋለን። በአዲስ quarter ደግሞ የኢያሱን ትምህርት የምንቀጥልበት ይሆናል። በጉጉት እንጠብቃለን። እስካሁን ለነበረን ቆይታ ክብሩን እግዚአብሔር ይውሰድ። ተባረኩ። እግዚአብሔር ይባርካችሁ። ሰላም ሁኑልን።